መጠየቅ የምፈልገው ነገር ካለ ጠይቃታለህ። በተረፈ እንዳጮህባት። 3 ዓመት ያቃጠለችው የተቃጠለችበት ይበቃል። ገብቶሃል? ሰማኝ። አሁንም አንድ ቀን ስህተት ሰርታ ሊሆን ይችላል። መደበቅ ግን አልነበረብህም ከሩታ።
እኔ ምንም አውቀው ታሪክ የለም እያልኩ እኮ ነው። እየሰማኸኝ ነው? ማውቀው ታሪክ
ሰላም ሰላም ቤተሰብ፣ እንዴት አመሻችሁ? እንግዲህ እኔ ያልኩት ነገር ደረሰ ማለት ነው። በነገራችን ላይ በዚህ ልክ መቅለል በጣም ነው የሚያስጠላው፣ በጣም የሚደብረው። አብርሽ ማታ ይመጣል ብያችሁ ነበርና ቅድም እኔ በተረዳሁት ነገር ሁሉንም ተናግሬ ያለሁኝ። ነገር ግን ይሄ ምንድን ነው የሚባለው? በእናታችሁ ወይ ስጋ የለው ወይ ምን የለው፣ የአፋር ግመል የመሰለ ልጅ ማለት ነው። ምንም በቃ የሆነ ደረቅ ነው ጌታን። ኧረ በስመ አብ፣ ምንድን ነው አንተ እንዴ? ወይ ለምን ወይ ለዛ የለህ ወይ act ህ ምናምን አያምር። በቃ የለም አላህ አይደል? ምንድን ነው እሱ እኮ ነው። በነገራችን ላይ በግድ እመን እንዴ። ካላመነስ፣ የራሱ ካልሆነስ፣ የራሱ ህይወት ካልሆነስ እንዴ ግዴታ መኝ። ሩታስ ቢሆን አንቺም ቢሆን እኮ እርጉዝ ሆነሽ ሲጀመር ወደ ባልሽ ነበረ ማለት የነበረብሽ። የምታምኝበት በጣም ብዙ ርቀት የምትሄዱበት ይደብራል። እውነት ለመናገር አድርሱልኝ፣ ይሄ ነገር የምር አድርሱልኝ። በጣም ነው እያናደዱ ነው ያሉት። በጣም ደማችን አፈሉት። እኔ አብርሃም በቃ ምን ያርጋችሁ፣ በቃ ምን ያርጋችሁ፣ የኔ አይደለም አለ። በቃ ከባለቤቱ በላይ ያወቀ ቡዳ ነው። እንግዲህ ባልሽን ካላመንሽ ሩታ ምንድን ነው? ባልሽን ነው የወደፊት አብሮሽ የሚኖረው የልጅሽ አባት ነው ማመን ያለብሽ። ማለልሽ፣ ተገዘተልሽ፣ የኔ አይደለም አለ፣ በአባቱ አስለመነሽ። ስለዚህ ምንድን ነው እንዴ? ይሄ ደግሞ መርፌ የመሰለ ልጅ ወያይ እኔ ምንድን ነው በቃ ልጅቷ ገና ናት፣ by the way ማለት ነው ገና። እሺ አብርሃም class ጨርሳልን ይባል። እሺ የሰፈር ልጅ ናት፣ by the way የዚህ ሰፈር ልጅ ናት። እኔ አውቃታለሁ እውነት ለመናገር ከእኔ ምንም ነገር ልትሸውዱ አትሞክሩ። የምር አውቃታለሁ። የራሷ boyfriend አላት። ከአንድም ሁለት አይቻታለሁኝ። ግን ደግሞ እዚህ ጋር የሆነ ነገር ዩቱብ ሊከፈትልሽ ከሆነ በግልጽ ተናገሩ። ነገር ግን ዝም ብላችሁ እየወጣችሁ እኝኝኝኝ አትበሉብን። خلاص ሹሃ ምንድን ነው ይሄ? ወይ የወንድ አቋም የሌለው ምናምን ጣውላ የሆነ እንትን በቃ አሳምራችሁ ወደ ራሳችሁ ተመለሱ። ከምር ይደብራል። አንዳንዴም እኮ ሲበዛ ማር ይመራል። በቃ አላቅም አለ፣ የኔ አይደለም አለ፣ ልጅም የለውም ሊኖረውም አይችልም። ሩታስ ደግሞ ለምንድን ነው በዚህ ልክ የማትረጂው? ለምንድን ነው ሰው በቃ አለ አይደለ የሆነ ነገር እስከሚሰድብሽ ድረስ፣ የሆነ ሞራልሽን ወድቆ የሆነ ዝቃጭ ስድብ እስከሚሰድቡሽ ድረስ ለምንድን ነው በዚህ ልክ የምትቆዩ? ማመን ያለብሽ ምሳሌ እኔ ባሌ ነው የማምነው። So ዲሂ ሾ